እልፍነሽ ወርቁ እባላለሁ። ከኮልፌ ነው የመጣሁት እና የዛሬ ሳምንት እሱ እዚህ ነበረ፣ እኔ አልመጣሁም። እና የዛሬ ሳምንት የተጸለየበት ውሃ ይዞ መጥቶ ነበረ። ያንን ውሃ እንደመጣ ይሄን ውሃ ጠጪ የሚሆን ነገር አለ አለኝ። ሲለኝ ስራ እየሰራው ነው፣ ኩሽና ነበርኩኝ። እሺ ብዬ ጠጣሁኝ። እንደ ጠጣው ሊጥል ማዞር እና ማቅለሽለሽ ጀመረኝ ማለት ነው። እና አልቻልኩም። በቃ እቃ ቤት ገባው ወደዛ የሆነ መጨረሻ ላይ እነሱም እንዳይሳቀቁ ብዬ ወጣውና የሆነ እዚህ ጋር የሚመር ነገር የለም ውሃ ነገር ወጣ ከአፌ ማለት ነው። የሚመር ሲወጣ እና ተሾመ የሚዘገነን ነገር ነው፣ ግን ከአፌ ወጣ። እኔ እንዴት እንደሆነ አላውቅም፣ አልቻልኩም ብዬ ስራዬን ትቼ ገባው ማለት ነው። በቃ ይሄ እንደሆነ ሁሉ ነገሬ ሰላም እየሆነና ሆዴ ውስጥ ግን የሆነ መንቀሳቀስ ነገር ጀመረ። ምን እንደሆነ ባላቅ በቃ እና ተጨነቅኩ። ሌሊቱ ሙሉ እኔ ከተኛው አልነሳም። ያው እሱም ተናግሮታል ባለፈው፣ ከተኛው ምንም ነገር ቢሆን አልሰማም። የዛ ዕለት ሌሊቱን ሙሉ ስገላበጥ አደርኩኝ። ሌሊቱን ሙሉ በቃ ስገላበጥ ስጨነቅ ምን ስላደርኩኝ በቃ ይሄ ነገር እሁድ ትሄጃለሽ እሁድ ይመታል አለኝ። እንዳለውም እሁድ እንደመጣው እዚህ እየተጸለየ በትኩስ እንጀራ እየተበላ እንትን ነው እዚህ ጮሆ ወጣ፣ ጮሆ ወጣ። እንዳለውም እሁድ ትገላገያለሽ ሳትገላገይ አትመለሽም እንዳለ እዚህ በቃ ሲጸለይ እየተጨነቅኩ በቃ ብዙ ነገር ሆንኩኝ። መጨረሻ ላይ የለቀቀኝ ለቀቀኝ። ይኸው አሁን በጣም ደህና ነኝ። ሁልጊዜ ስተኛ ከዚህ በላይ ትኩሳት በጣም እቸገራለሁ። ሌሊት በጣም ተጨንቄ ነው በትኩሳት እተኛለሁ፣ ግን በትኩሳት እየተመታው ነው የምተኛው። ይሄን አልዘመን እሱም ራሱ እኔ አሁን ግራ ይገባኝ ወይ ሕክምና ብትሄጂ ምንም የሌለ ነገር ነው፣ ከዚህ በላይ እንዲህ አይነት ትኩሳት ምን አይነት ነገር ነው? እና ልጄም ራሱ አዎ እማዬ በጣም እኮ ነው የምታተኩሽው። አንዳንዴ እሷም ጋር ተኛለሁ እና እማዬ በጣም እኮ ልዩ ነው ትኩሳትሽ፣ ምንድነው ሰዓት ነው አታስጠጊም ትለኛለች። ይኸው እሱ ራሱ አሁን ከእሑድ ዕለት ጀምሮ የለም፣ እግዚአብሔር ይመስገን። እና ሲሄድ እየተናገርኩ ነው የሄድኩት። ከዚህ ስወጣ እግዚአብሔር ሆይ የእነዚህን ሰዎች ባህሪ እንዳትቀይር ደስ ይላሉ፣ እግዚአብሔርም አለበት እዚህ ቤት ውስጥ። ይሄን ያህል ዘመን church እሄዳለሁ፣ አንድ ቀን ጮሆ አያውቅም። ጮሆ ሲለኝ እንደውም እኔ አላመንኩትም። የሆነ ልጅ እዛ ጋር ተቀምጦ ሲከተለን ባለቤቴ እየዋሸኝ ነው ወይስ እውነቱን ነው? ውጭ ላይ አጠገባችን ነበር። እውነት ስለው አረ ጮሆ ነው የወጣው አለኝ ሲለኝ እሱ እኔ እሱም የዋሸኝ እንደው ባለቤቴ እየዋሸኝ ነው እውነት ጮኋል ስለው አረ አዎ ጮሆ ነው የወጣው አለኝ። እሰይ አልኩኝ፣ እግዚአብሔርን አመሰገንኩኝ። እኔ ቤተሰቦቼ እኔ አሁን እንደው ምንም በጣም ከልጅነት ጀምሮ ነው ሙሉውን ቤተሰብ ማለት ነው። እንደው ሌላ ባል አግብቼ ቢሆን ጠላ አጥማቂ ቢባል ራሱ እንዴት እንደሚጠመቅ አላውቅም። የዚህ ሙያው እኛ ቤት የለም፣ እኛ ቤት የለም ማለት ነው። እና አንተ እዚህ ጋር ደግሞ ቅዳሜ ዕለት መጥቼ የምታስተምረው ትምህርት ውስጤ ገባ፣ ወደ ውስጤ በቃ ወደ ውስጤ እንዴት እንደሆነ አላውቅም። እና እንዴ እስከ ዛሬ ድረስ ከስራዬ ጋር ይበቃኛል፣ ይሄ ደሞዜ ይበቃኛል ብዬ ተስማምቼ የኖርኩት ትክክል አይደለም። በቃ ተሾም አልኩት፣ ይሄን ስራ አልፈልገውም፣ አልስማማም፣ እኔ ሌላ ነው የምፈልገው። እንዴ የምን ሰራተኛ የምን እንትን እኔ አሰሪ ነው የምሆነው፣ በስሬ ብዙ ሰራተኛ መኖር አለበት። ከመንግስት ስራ ደግሞ መልቀቅ አለብኝ። በቃ ከዚህ በኋላ አልስማማም፣ የግል ነው መስራት ያለብኝ አልኩኝ። እኔ አሁን የመንግስት የሰራውና የግል ነው መስራት ያለብኝ፣ እኔ አልስማማም። ይሄን ስራ እንደው ለመቀየር ምናምን እንደው ከሱ ሀገር እንዲያመጣሽ ንግድ አይሻልሽም ምናምን፣ አይ ኧረ እኔ ደሞዜ በቂ ነው ማን አየበት እላለሁ። እስከ ዛሬ እያልኩ ነው 12 ዓመት የሰራሁት ማለት ነው። ግን አሁን እዚህ ጋር ቅዳሜ ተምሬ ከሄድኩ በኋላ አልፈልግም፣ በስሬ ቅጥር እፈልጋለሁ፣ እኔ አልፈልግም ብያለሁ። እና አምላኬ እዚህ ቤት በቃ እኔ ያየሁት ነገር እግዚአብሔር አለ እና ብቻ እንዴት እንደምናገር አላውቅም። ልክ የምትናገረው ነገር እኔ ላይ የገባ ዛሬ ስመጣ ግን ያለ ምስክርነት አልመጣም ብየዋለሁ ለተሾመ። ተሾመ እኔ ምስክርነት ሳልይዝ አልሄድም እያልኩኝ ከእግዚአብሔር ጋር ግብ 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 እየተያያዝኩኝ ነበር። ልክ እሁድ ዕለት ሰኞ ዕለት እህቴ ትደውልና ብዙ ቆየች፣ ለበዓል አሜሪካ ናት ያለችው፣ ሳንቲም ትልክ ነበርና አላከችም። ሰኞ ዕለት ትደውልና እህቴ በጣም ይቅርታ አድርጊልኝ፣ በእርግጥም 7 ዓመቷ ነው 8 ዓመቷ ስራ አትሰራም፣ አረቡን አግብታ ሄዳ ወልዳለች፣ ግን ምንም ያለ ስራ ነው ቁጭ ያለችው፣ አልከታተላትም ማለት ነው ስለ ሳንቲም። አሁን ሰኞ ዕለት ደውላ ይኸው በዚህ ሳምንት ጠቀም ያለ ብር ልክልሻለሁ እህቴ እንዳታዝኝብኝ አለች። ኧረ አላዝንብሽም፣ እሺ እግዚአብሔር ይስጥሽ፣ ይሄም አንቺ አይደለም ያደረግሽው እግዚአብሔር ነው ያደረገው ብዬ አሁን ደግሞ ብር ይዤ ነው ሄጄ መመስከር ፈልገው እያልኩኝ ጠዋት ጀምሬ እግዚአብሔር ሆይ እኔ ያለ ምስክርነት እንዴት ነው እኔ እንዴት ያልያዝኩ እያልኩኝ ልክ ልመጣ እየተዘገጃጀሁ እያለ ስልክ ጮኸ። Hello ስል ዘመድ አለኝ ከአሜሪካንም እንደዚሁ አመት በዓል ምናምን ሲጠይቅና አንዱ ደወለ። አረ ከአሜሪካን ሀይሌ ልኮኝ ነበረ በእጅሽ የሚሰጥ ብር ልኮኛል ሲለኝ እሺ ስለው ዛሬ አይመቸኝም፣ አሁን ስመጣ ወደዚህ ደውሎ ማለት ዛሬ አይመቸኝም፣ ነገ ነይና የምታገኘኝ ቦታ ደውለሽ ጠይቀኝና ብሩን ነይና ተቀበይኝ፣ በእጇ ነው ስጥልኝ ያለው የሚመነዘር ነው ሲለኝ አምላኬ ስም ይባረክ፣ ምስክርነቴን ይዤ ልሄድ ነው እያልኩኝ የተፎካከርኩ አምላኬ ለካስ እኔን እኮ ትሰማኛለህ፣ ሁልጊዜም ስጠራ ከተፍ ትልልኛለህ። እውነት ምስክርነት ይዤ ልሄድ ነው እግዚአብሔር ብዬ እንዴት እንደመጣው አላውቅም። ቀጥ ብዬ ወደዚህ መጣው። እግዚአብሔር ብዙ ነገር አድርጎልኛል። ደግሞ እንደገና ሁልጊዜም አንተ እንደዚሁ ይሄ በቃ አንተ በጣም ስፋ ትሰፋለህ፣ ግን እግዚአብሔር ሁልጊዜም እንደዚሁ አድርገው አደራህን ብየዋለሁ፣ ለአደራ ሰጥቼዋለሁ። ሁልጊዜም እንደዚህ አይነት ሰው አድርገው ባህሪክ ደስ ይላል። ቅድም ማነው የተናገረው እዚህ ጋር የሆነ እሱ ተናግሮ ባህሪ ደስ ይላል፣ ደስ ትላላችሁ ብቻ አላውቅም። እሷም ደግሞ እዚህ ጋር እሑድ ዕለት እንትን በቃ እኔ አላውቅም። ለባለቤቴ ወድጃቸዋለሁ፣ ደስ ብሎኛል እያልኩ ነው። እግዚአብሔር ይመስገን። ስለ እናንተም እግዚአብሔር እናመሰግነዋለሁ እና እግዚአብሔር ደግ ነው። ጤናዬም ተመልሷል። እንደገና ደግሞ በጣም በጣም እውነት ልጄም ትልቅ ናት። ያው እንግዲህ ምንም ሴጣን ተጫውቶብኛል። ውስጤ ቁጭ ብሎ የ9 ወር የ7 ወር የ4 ወር የ4 ወር የ7 ወር እንደውም ሙቀት ክፍል ገብቶ ነው ሴጣን የበላው። ስለዚህ እኔ አሁን መንታ ልጅ እግዚአብሔር እንዲሰጠኝ እሱንም እንድጸልይልኝ እፈልጋለሁ፣ እቀበላለሁ። አሜን። ኢየሱስ ክርስቶስ አሜን።
ሆኖብሻል በኢየሱስ ስም።
እዚህ ከእሑድ ዕለት ጥዬ ከሄድኩ በኋላ እኔ ስንት church እሄዳለሁ፣ ግን እንደው ሴጣን ሲያስወጡ እደነግጥና ዋጥ አድርጌው እሄዳለሁ። አሁን ግን እዚህ ስመጣ መዋጥ የለም። በውርደት ውጣ ብዬ ነው የመጣሁት። ጠዋት ስመጣ ተዋርደ ውጣ፣ ክብር የሚባል ነገር የለም። ተዋርደ ውጣ። እውነትም እግዚአብሔር ለካ የእኛን ቃል እኛን ጠይቀው እንጂ ያከብራል። እኔ እስከ ዛሬ ዘመኔን ሁሉ church እሄዳለሁ፣ church ግን የሰው ሴጣን ሲወጣ የኔ ያወጣ። ለምን ባለቤቴን አሁን ሰው አሁን እንትን እሆንበታለሁ። አሁን እሱ ለኔ ማይሆነው ነገር የለም። እውነት እንደዚህ ስታዩት ለኔ ማይሆነው ነገር የለም። በቃ ስጋውን ቆርጦ ቢሰጠኝ፣ እኔ ግን ትንሽ ነገር እፈልግና ብዬ አኮርፋለሁ። በቃ ትንሽ ነገር ፈልጌ ምን ሆንሽ? በቃ በቃ የመጉረምረም ነገር ስራው ይፍረስበት። አሁን እኔ ከወርለ ጀምሮ እሱን እንኳን ልጉረመረምበት መጣ። ድሮም ለሱ ጥሩ ነኝ፣ ጥሩ አይደለሁም ሳይሆን ግን ማኮርፎ ነገር አለ። አሁን ግን ጠብ እርግፍ እየመጣ ፀሐይ ነካክ ምን ነገር እውነት ምንድነው ንፋስ ነካ ፀሐይ ነካ የእግር ውሃ አምጥቼ ጥብጥብጥብ እግሩን ምን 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 ብዬ በፊት ግን ምንም ጥሩነቱም ሳያንሰኝ ግን ሆነ ብዬ ትንሽ ነገር ፈልጌ በቃ አኩርፌ ምናምን ምን ሆንሽ በቃ ለካ የሚያስኮርፍ እንትን ነው ውስጤ የነበረው። ምንም ሳያደርግ ምንም በቃ ጥሩ ሰው ነው፣ በጣም ጥሩ ጥሩ አይገልጸው። እንደውም አንዳንድ ሰዎች ማዲያት እኮ ባሎቻቸው ሲያበሳጫቸው ነው ምናምን ይባላል። እንኳን የማበሳጨት ምን በተለይ እኔ አላቅም ሴቶችን ሁሉ እናት ስለሚወድ እናቱ ስለሚወድ እንክብካቤ እንጂ ጉዳት ነገር አላቅበትም የለበትም። ግን እኔ ተመሬት ተነስቼ አኮርፋለሁ። በቃ ካኮረፍኩ ደግሞ ሰማይ ምድሩ ይደፋባቸዋል፣ ልጄም ቤቱም ሁሉም። እኔ ካኮረፍኩ በቃ እና ይቺን ነገር እግዚአብሔር ኧረ አንሳልኝ፣ ኧረ አንሳልኝ። እነሱ ከወጡ በኋላ ወይ እኔም ብቻዬን ነኝ፣ ኧረ ጌታ ሆይ ምን ነው ምን አጠፉና ነው አንሳልኝ፣ አንሳልኝ ሲያናግሩኝ በቃ ለእነሱ አቀራርቤ ሰጥቼ እኔ በቃኝ ምናምን ነው የምለው። እንግዲህ እነሱን ያስከፋቸዋል፣ ግን ለእኔ አሁን ከወርለት ጀምሮ ግን እንዲህ አይነት ነገር የለም፣ መበሳጨት የለም፣ ምን የለም፣ ምንም የሚያበሳጭም አላይም። የሆነ ባይ እንኳን ደስተኛ ሆኜ ምን ሆኖ ነው ይሄ ነገር እንዲህ እንዲህ በፈገግታ በምን የለም። እዚህ ጣልኩት፣ በቃ ተቀበረ። ኢየሱስ ጌታ ነው። እና አንተም ዘመን ሁሉ ይባረክ፣ ስፋ፣ ልጆች፣ ቤት ሁሉ፣ ኑሮ ሁሉ እና በቃ ሁልጊዜም ባህሪ ይሄ ይሁንልን። ጌታ ትልቅ ቦታ ያድርስና እንደዚሁ በቃ ለኛ ጊዜ ሰተክ ወይኔ እኔ እንጃ እንዴት ደስ እንደሚል በቃ አላቅም። ተሰዎች ጋር ምንም ስትል በጣም ነው ደስ የሚለው። እግዚአብሔር ይመስገን እምለው የለኝም። ጌታ ስሙ ብቻ ይባረክ። በእውነት አንተ ላይ እግዚአብሔር በጣም እየተጠቀመብህ ነው፣ እየተጠቀመ ነው። በእውነት እኔ ስንት ዓመት የተደበቀ እሪ ብሎ ወጣ። እኔ ጮኋል ሲለኝ እኔ አላመንኩም። ውጪ ስወጣ
ጮኋል ሲባል አላመንሽም?
አዎ አላመንኩም። እና ከኋላ የነበረው ልጅ ተከታትዬ ከኋላ አንተ ባለቤት የሚለኝ እውነቱ ነው ጮኋል ስለው እንዲህ እሪ ብሎ ጮህ ወጥቷል አለኝ። እሪ ብሎ ጮህ ወጥቷል አለኝ።
ኢየሱስ ጌታ ነው።
አሜን።
ዛሬ ለሆነ ሰው ደግሞ ረጅም ነገር ያስቆጠረ ነገር እህታችን እንደተገላገለች በኢየሱስ ስም መገላገል ይሆናል።
አሜን።
የሆነ ዛሬ ስለ ብር ሁለት ሶስት ምስክርነት ሰምታችኋል። የሆኑ ሰዎች አላችሁ ዛሬ ሩቅ የሆነ ዘመዳችሁ በኢየሱስ ስም በዚህ ወር ላይ ትታሰባላችሁ። እስቲ ቀኝ እጃችሁን አንሱና ልቀቅ በረከቴን በሉ። እጆቻችሁን ዘርጎ ተአምራቷ የጸና ይሁን፣ በኢየሱስ ስም የጸና ይሁን። አሁንም እጸልያለሁ፣ ወደ ራሷ ነገር ትግባ። ቤቷ ላይ በረከት ጠራው፣ በኢየሱስ ስም ሆነባት።